የአዲስ አበባ ከተማ አስተዳደር በኮሪደር ልማት ምክንያት የተነሳውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕንፃ የመልሶ ግንባታ ስራን አስጀምሯል። የቤተ ክርስቲያኒቱ ይዞታ የነበረውና ፒያሳ መሐሙድ ሙዚቃ ቤት የነበረበት ሕንፃ አካባቢውን ከኮሪደር ልማት ጋር ለማጣጣም መፍረሱ ይታወቃል። ከተማ አስተዳደሩም በሕንፃው የቀድሞ ይዞታ ላይ ባለ አራት ወለል ሁለገብ ሕንፃ በአስተዳደሩ ወጪ ገንብቶ ለቤተ ክርስቲያኒቷ ለማስረከብ በዛሬው ዕለት ስራውን አስጀምሯል።
የኮሪደር ልማቱ በሚፈቅደው ልክ ሞገስ እንዲኖረውና አገልግሎት መስጠት እንዲችል አካባቢውንም ተጨማሪ ድምቀት እንዲሆን አድርገን ነው ዲዛይን እያደረግን ያለ ነው። የግንባታውን ሂደት አብረን የምንከታተለው ነው የሚሆነው። ዲዛይኑን አሁን የተሰራው 3D ው ነው። ዝርዝር አገልግሎቱን የምትወስነው ቤተክርስቲያኒቱ ትሆናለች። ለዛ ለአገልግሎት በሚመች ሁኔታ እንገነባዋለን ማለት ነው።
አዲስ አበባን ለማስዋብ በሚደረጉ ጥረቶች ድሃ እንዳይጎዳ ጥንቃቄ ሊደረግ እንደሚገባ የገለጹት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ አስተዳደሩ ሕንፃውን ገንብቶ ለቤተ ክርስቲያኒቷ ለማስረከብ የወሰደው ቁርጠኝነት የሚመሰገን ነው ብለዋል።
የቤተ ክርስቲያናችን ንብረቶች የሆኑትን ያው አሁን እንደተጀመረው ሁሉ በተለይ ይህንን ታላቅ ሕንፃ ራሳችሁ ሰርታችሁ ልትሰጡን በመወሰናችሁ እጅግ እናመሰግናለን። እጅግ እናመሰግናለን። እንግዲህ ቤተ ክርስቲያን ያው ለሁሉም የምትጸልይ፣ ለሁሉም የምታስብ ናት። ለሀገርም፣ ለወገንም፣ ለሰላምም ለሁሉም የምታስብ እና የምትጸልይ ስለሆነች ቤተ ክርስቲያን መደገፍ አለባት። ለቤተ ክርስቲያን የሚደረገው ነገር ሁሉ በእውነቱ ጥንቃቄ የሚያስፈልገው ነው። አሁንም ተደርገዋል።
የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እንዲሁም የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ አቡነ አብርሃም ለኮሪደር ልማቱ ቤተ ክርስቲያኒቱ ድጋፍ እንደምትሰጥ ጠቁመው የፈረሱ ይዞታዎቿ እንዲገነቡ የከተማ አስተዳደሩ ድጋፍ አይለየን ሲሉም ጠይቀዋል።
ከ9,000 ካሬ ሜትር በላይ ፈርሰዋል። ወደፊት የምናጣራ ሆኖ ማለት ነው። የፈረሱ ቦታዎች አሉ። በሰዓቱ ለማድረስ መልሰን የምናለማቸው ቦታዎችም እንግዲህ ከ9,000 በላይ ብያለው። እዚህ ፒያሳ አካባቢ ያሉት ፒያሳ አካባቢ ልክ ጽርሐ ምኒልክ እዚያው ቦታው ላይ እንደተተከለ ሁሉ ወደ አንድነት ተሰባስበው በአንድነት ተሎ ባለፈው የሰጡልን መመሪያ ደርሶን ወደ ስራ እንድንገባ በታላቅ ትህትና በዚሁ አጋጣሚ አሳስባለሁ።
ከንቲባ አዳነች አቤቤ ዛሬ የግንባታ ስራው የተጀመረው መሐሙድ ሙዚቃ ቤት የነበረበት ህንፃ ግንባታው በቀጣይ አዲሱ ዓመት የመጀመሪያ ወራት ተጠናቆ ቤተ ክርስቲያኒቷ ትረከባለች ብለዋል።
ይህንን ህንፃ ለሚቀጥለው በጀት ዓመቱ መጀመሪያ ላይ አሳምረን አስውበን ገንብተን የምናስረክብ ነው የሚሆነው።
የአድዋ ሙዚየምን ጨምሮ ፒያሳና በአካባቢው የሚገነቡ ህንፃዎች የጎብኚዎችን ቀልብ በሚስብ መልኩ እንዲገነቡ ይደረጋል ሲሉ ከንቲባ አዳነች አቤቤ ተናግረዋል።